ለመገንጠል ደግሞ ጉልበት አያስፈልግም። አሰራር ህገ መንግስት አለ፣ በዛ ሂዱ።
በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው።
መበተን ግን መብታችሁ ነው። ጥይቱን ብቻ ስጡ።
ተው እያልናችሁ ሰሜን እዝ መታችሁ። ከዛ በኋላ መከራ ወረደ።
መሲሁ አብይ አህመድ፣ የመሲሁ ደቀ መዛሙር ደግሞ ማን ነው? ብርሃኑ ጁላ ነው።
ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው።
እንደውም 4 ኪሎን አታገኙም። ስለዚህ 4 ኪሎ ውስጥ የገባው ማን ነው ብሎ ለሚጠይቅ ሰው ግልጽ ነው። አሁን የህወሓት ብሔርተኛ ግን በተገፊነት ምክንያት ከአንድነቱ እንዲነጠል የበለጠ የሚገፋው ከህወሓት በላይ ኦህዴድ ነው። ሽመልስ ከዚህ በፊት እንዳለ እኛ ገንዘብ እንመድባለን፣ ሚኒሻ ቀጥረን በአማራ በኩል እርስ በርስ እንዲገዳደል እናደርገዋል። ዋነኛ አስተሳሰቡ ጸረ አንድነት ነው። ኦህዴድ ተገንጣይ ብሔርተኛ ነው። ሰላም ጤና ስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ? እኔ በጣም ሰላም ነኝ። እንደተለመደው ፕሮግራማችን ወደ እናንተ ይዘን መምጣት ጀምረናል። እንግዲህ በተለያየ ጉዳይ በምናነሳቸው ሀሳቦች የተለያዩ ግብረ መልሶች እየመጡ ነው። ከልብ እናመሰግናለን። ጽናት ሚዲያ like፣ share፣ subscribe ማድረጋችሁን ሁሉ ጊዜ እንዳትረሱ። ጽናትንም ደግፉ፣ ጽናትን ደግፉ። ምናልባት ጽናት የተለያዩ ችግርም ስላለባት እንደው ከሚዲያ ትንሽ ከጠፋን እንደዛ አይነት ችግሮች እየገጠሙ ስለሆነ ጽናትን መደገፍ የግድ ያስፈልጋል ብዬ አስባለሁ። ካለበዛ መምጣት አንችልም። ሀሳባችንን ወደ ህዝባችን ማስገባት አንችልም። ስለዚህ የጽናት ድጋፋችሁ አይለየን ብዬ ነው የማስበው። ያው ድምፅ ለመሆን የግድ ብዙ ምክንያቶች ስላሉ ማለት ነው። ጽናትን ለማሳደግ፣ ጽናትን ወደ ህዝባችን ለማስገባት የተለያዩ ሀሳቦችን በምናነሳቸው ደግሞ ግብረ መልስ ስጡበት። እስካሁንም እየሰጣችሁ ያለው ወገኖች ከልብ እናመሰግናለን። ቆንጆ አስተያየት ነው የሚሰጠው። ምናልባት ሌላ ሚዲያዎች አካባቢ ላይ ትንሽ ወጣ ያለ አንዳንድ ምልክቶች፣ ሀሳቦችን ጽናት ሚዲያ በደንብ ወደ ህዝቡ ስለምታመጣ የመወያያ፣ የመማሪያ፣ እርስ በርስ እንግዲህ አጀንዳ የምንፈጥርበት ሀሳቦች ነው የምናነሳው። እነዚህ ሀሳቦች ማንኛውንም ጉዳይ በጥልቀት የምንፈትሸው ነው። ስለዚህ በዚህ ጉዳይ ላይ የምትሳተፉ በጣም ነው የምናመሰግነው። ትክክልም ናችሁ። የተለያዩ comment ም ካላችሁ ደግሞ ሀሳብ ስጡ፣ ሀሳብ ስጡ። ዛሬ በዋናነት የምገባው ከብርሃኑ ጁላ ንግግር እንድምታዎቹ እና ቀጣይ ሁኔታዎቹ ምንድን ናቸው በሚለው ላይ የተወሰነ መልኩ ሀሳቤን አነሳለሁ። እንግዲህ የብርሃኑ ጁላ የመሲሁን ቃል ተዉ ተብላችኋል ነው ያለው። በዋናነት የማነሳቸው ሀሳብ ከዚህ ርዕስ ጋር የተያዘ ነው። ተዉ ተብላችኋል፣ ከፈለጋችሁ መገንጠል ትችላላችሁ። እንግዲህ ብርሃኑ ጁላ ይሄንን ሲናገር እንድምታዎቹ ምንድን ናቸው ብሎ በደንብ እንፈትሸዋለን። ግን እንደው በደንብ በጣም የገረመኝ እንግዲህ መቼም በሃይማኖት ውስጥ ያሉ ሰዎች ሁላችንም የተለያየ የእምነት ተከታይ ብንሆንም ግን ትእዛዛት አሉ። አታድርግ ተብሎ ለሰው ልጅ የተሰጠ በመጽሐፍ ቅዱስ ተው፣ ይህንን አታድርጉ፣ ይህንን ማድረግ ኃጢአት ነው ተብሎ የተቀመጠ። ለምሳሌ ዘፍጥረት አዳም አትብላ የተባለውን በላ። በመብላቱ ምን ሆነ? ተቀጣ። ምክንያቱም የፈጣሪውን ትእዛዝ አላከበረም። ስለዚህ ተው፣ ይህንን አታድርግ ተብሎ የተነገረው አዳም ከገነት የሚወጣበት ምክንያት ምን ሆነ? ያቺ ዕፀ በለስን የመብላቱ ምክንያት ነው ማለት ነው። እንግዲህ በመጽሐፍ ቅዱስ እንደዚህ አይነት ነገሮች አሉ። በተለያየ ሁኔታ ለሰው ልጅ የተሰጠው ትእዛዛትና ማስጠንቀቂያዎች አሉ። ይሄ አምላካዊ የትእዛዝ ማስጠንቀቂያ፣ ይሄ አምላካዊ የሆነ መለኮታዊ የሆነ የትእዛዝ በሰው ልጆች ሲንጸባረቅ የሰውን ልጅ ትእዛዝ፣ የሰውን ልጅ ቁጣ መለኮታዊ መልክ አስይዞ ተዉ ተብላችኋል፣ ተዉ ተብላችሁ ከዚህ በፊት ስላልሰማችሁ ቁጣ ወርዶባችኋል። ብርሃኑ ጁላ ነው እንደዛ የሚለው። ቁጣው ማን ነው? የቁጣው መቅሰፍት የመጣው ማን ነው? መሲሁ ነው። መሲሁ ደግሞ በምክር ቤት ተናግሯል። ተው ተብላችኋል።
የህወሓት መሪዎች ተዉ፣ በፓርላማ ተዉ ተብላችኋል፣ ይቅርባችሁ ተብላችኋል። ያለፈው ኢትዮጵያንም ጎድቷል። ያለፈው ትግራይንም አድቅቋል። ያለፈው ኪሳራ እንጂ የተገኘበት ትርፍና ብልጽግና የለም ተብሎ ተነግሯል። እኛም ይህንን እንመክራለን። ተው እያልናችሁ ሰሜን እዝ መታችሁ። ከዛ በኋላ መከራ ወረደ። ተው እያልናችሁ ብለናችሁ ትግራይን ለቀንላችሁ ወጣን። ተከትላችሁ መጣችሁ፣ መከራ ወረደባችሁ። ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ። ከሰሜን ሸዋ ትግራይ ከገባችሁ በኋላ አሻፈረን ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ። በሱ ደግሞ ተቀጥቅጣችሁ ፕሪቶሪያ ሄዳችሁ ከፕሪቶሪያ ከተመለሳችሁ በኋላ በስምምነቱ መሰረት ስምምነቱን መተግበር አለባችሁ። የደበቃችሁትን ታንክና መድፍ ማስረከብ አለባችሁ።
መሲሁ አብይ አህመድ፣ የመሲሁ ደቀ መዛሙርት ደግሞ ማን ነው? ብርሃኑ ጁላ ነው። እና ተው ለሚላቸው ምዕመናን ማስጠንቀቂያ እየሰጠ ነው። ለምን? ቁጣ ይመጣባቸዋል። ተው ቁጣ ይመጣባቸዋል እያለ የሚቀሰቅሰው ብርሃኑ ጁላ ከዚህ በፊት አልሰማ ብላችሁ የደረሰባችሁን ታውቃላችሁ። አሁንም ማስጠንቀቂያ እየሰጣችሁ ነው። ወደዛ እየሄዳችሁ ነው። መሲሁ እየተቆጣ ነው። ማስጠንቀቂያ እየሰጠ ነው። ይሄን ልትሰሙ ይገባል እያለ በጣም የሚገርም ነው። ዮሐንስ ወንጌል ላይ በመጽሐፍ ቅዱስ አጥማቂው ዮሐንስ ዘነጎድጓድ የክርስቶስ ይመጣል፣ እኔ የእሱን ጫማ ማሰሪያ ለማሰር የበቃሁ አይደለሁም፣ እሱ ገለባውን ከስንዴ ይለያል እያለ ምስክርነት ይሰጣል። ልክ በተመሳሳይ ሰዋዊ የሆነው መለኮታዊ ንግስና፣ መለኮታዊ ቅባ ሜሮን አድርጎ ራሱን የሚያየው አብይ አህመድ በብርሃኑ ደቀ መዛሙርቱ በኩል ደግሞ በተመሳሳይ ተው ቁጣ ይወርድባችኋል፣ ተው ይህንን ቁጣ ስሙ እያለ ሲናገር አንዳንድ ጊዜ ኢትዮጵያ ውስጥ ያለው ማለት በምን አይነት ሰዎች ላይ እቺ ሀገር እንደወደቀች በጣም ይገርም። የፕሮፓጋንዳ ፖለቲካ ፕሮፓጋንዳ ነው። ሰራዊቱ ደግሞ ቢያንስ ቢያንስ ሀገራዊ መልክ ያለው ሰራዊት ነው ተብሎ እነሱ ነው የሚናገሩት። እኛ በዋናነት የሀገሪቷን አንድነት ማስጠበቅ ነው፣ ሉዓላዊ ድንበሯን ማስጠበቅ ነው፣ ህዝቡን መጠበቅ ነው። እኛ የማንም ፓርቲ ደጋፊ አይደለንም፣ አባል አይደለንም የሚል logic ነው የሚተነትኑት። ብርሃኑ ግን ምንድን ነው ያለው?
ከፈለጋችሁ መገንጠል ትችላላችሁ። መገንጠል ይችላሉ። ለመገንጠሉ ግን ቅድመ ሁኔታ የተቀመጠላችሁ የያዛችሁትን መሳሪያ ስጡን ነው የሚለው። ልብ በሉ። መሲሁ አብይ አህመድ ቁጣዬን ላወርድ ነው፣ መቅሰፍቴን ላመጣ ነው። ይሄ መቅሰፍት ከዚህ በኋላ ከባድ ነው። የሃይማኖት አባቶች ሂዱና ንገሯቸው ማለቱን ሰምተናል። ብርሃኑም የደገመው ይሄንን መለኮታዊ አስተሳሰብ። ይሄ መለኮታዊ አስተሳሰብ ደግሞ በአብይ አህመድ ውስጥ የቀውስ ችግር ባለበት ሰው የሚገለጽ ነው። ይሄ የቀውስ ችግር ደግሞ በስልጣን ላይ ያለ፣ ይሄ የቀውስና የበታችነት ማንነት ደግሞ ጠመንጃም የያዘ፣ በዙሪያው ተከታይ ያለው እና የእሱ ቃል ልክ እንደ ትዕዛዝ የሚፈጸም አምላካዊ ትዕዛዝ አድርጎ የማየት ፖለቲካ በጣም የሚያሳፍር እኮ ነው። በጣም የሚያሳዝነው ግን ብርሃኑ ጁላ ተው ትጎዳላችሁ እያለ ምስክርነት ሲሰጥ ተገንጠሉ መሳሪያ ግን ስጡን የሚለውን ደግሞ ስንሰማው ኦህዴድ ውስጥ ያለው የሰራዊት ዋነኛ ተልእኮ ምንድን ነው ብሎ ብዙ ሰው ሊጠይቅ ይችላል። እንደው ብዙ ሰው በቅንነት አብይ ማን ነው፣ ኦህዴድ የሚባለው ማን ነው ምናምን የሚለው እውነት ለመናገር እንደኛ አደባባይ ላይ እየወጣ የመሰከረ፣ ለዛም ደግሞ ይህንን አገዛዝ በመታገል ዋጋ የከፈለ፣ ምንም እንደው ብዙ ሰው የሚያውቀው ስለሆነ ማለት ነው። ምናልባትም ከ2011 ጀምሮ ወደዚህ በጣም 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 እንደው ተቃዋሚም የለም በሚባልበት ሰዓት ጥቂት ሰዎች እና ሁል ጊዜ ግን ምስክርነት የምንሰጠው ምንድን ነው? ኦህዴድ ዋነኛ አስተሳሰቡ ጸረ አንድነት ነው። ኦህዴድ ተገንጣይ ብሔርተኛ ነው። ኦህዴድ አገር አፍራሽ የሆነ አስተሳሰብ፣ በዛ አስተሳሰብ ውስጥም ያደገ ነው፣ ቂመኛ ነው የሚል ምስክርነታችንን በአደባባይ እንደው እኔ የዛሬ 2011 ምናምን የሰጠነው interview ባመጣው ደስ ይለኛል። እና ኦህዴድ ማን ነው ለሚለው ሰው ብርሃኑ ጁላ በቂ ነው በቃ። ምክንያቱም የሀገሪቷን ሰራዊት የያዘ ሰው ሀገሪቷ ውስጥ እንግዲህ ሉዓላዊ ድንበሩን ይጠብቃል፣ አንድነቱን ይጠብቃል የተባለ የመጨረሻው ምሽግ መከላከያ ነው የሚባለውን አስተሳሰብ መበተን ግን መብታችሁ ነው፣ ጥይቱን ብቻ ስጡን የሚል የሰራዊት ቁመና ያለው ሰው ይቺ ሀገር ወዴት እየሄደች እንደሆነ ግልጽ ነው። ግን እሱ ብቻ አይደለም ማሳያው፣ ማሳያው ብዙ ናቸው። ለምሳሌ ከዚህ በፊት አዳነች አቤቤ ከብልጽግና ጋር እንደተለያያችሁ ሁሉ ከፈለጋችሁ መገንጠልም ትችላላችሁ በጻፋችሁት ሕግ ነው ያለችው። እስቲ አዳነችን እንስማት።
በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው።
ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ፣ በዛ ሂዱ። ታንኩና መድፉን አስረክቡ። አየር መቃወሚያውን አስረክቡ። ባለፈው ያስረከባችሁት አለ። ይሄን ግን ደብቃችሁ ነው የቆያችሁ። አሁን ብቅ ብቅ እያደረጋችሁት ነው። አስረክቡ። በፕሪቶሪያ ስምምነት መሰረት አስረክቡ። ወደ DDR ግቡ። የሰበሰባችሁትን ታጣቂ ፕሪቶሪያ ወደ DDR እንዲገባ ስለሚያዝ አስገቡ።
እንደዚህ ነው ያለችው አዳነች። ይህንን ስትናገር የአዳነች አስተሳሰብ የማን አስተሳሰብ እንደሆነ ግልጽ ነው። የአዳነች አመለካከት የኦህዴድ አመለካከት ነው። እንደ ኦህዴድ ተቋማዊ የሆነ አመለካከት ነው።
ይህ አመለካከት ደግሞ የአብይ አህመድ አመለካከት ነው። ከዚህ በፊት ደጋግመን እንደምንገልጸው ጽንፈኛ ተገንጣይ ብሔርተኛ ቢኖር በአንድነት ውስጥ፣ በአህዳዊነት ውስጥ በውሸት ኢትዮጵያዊ ትርክት እየተቀነቀነ የብተናውን ፕሮጀክት የሚሰራው ዋነኛው ሰው አብይ አህመድ እና በዙሪያው የተሰበሰበ የኦህዴድ መንጋው ነው። ይህ አስተሳሰብ በኦህዴድ ውስጥ ቋሚ የሆነ አስተሳሰብ ነው። የሚሸፈነው ግን በአንድነት ውስጥ ነው። ኢትዮጵያ ብሔርተኛ በመምሰል ይሄ የውሸት አንድነት ዋነኛ pillar ኡ አንድነቱን ሊያስተሳስረው የሚችለው የአንድነቱን እሳቤ ቀጭን ገመድ እሱን መበጣጠስ ነው። ምንድን ነው አንድነት ውስጥ በዋናነት ከአንድነቱ ጋር የተያዘ ዋነኛ የማዕዘን ድንጋይ የሚባሉት ምንድን ነው ሲባል ይሄ ኢትዮጵያ ብሔርተኝነት አንደኛ ሀሳቡን መግደል፣ ሀሳቡን በመግደል ብቻ ሳይሆን ኢትዮጵያ ብሔርተኝነት ራሱ የሚቀነቀንበት ተቋማዊ አመለካከትም እንዳይፈጠር ማድረግ። ይህንን ደግሞ ኦህዴድ በስፋት ነው ይሰራል። ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ የሚደረገው የመበታተን የኦህዴድ የፖለቲካ ideology ተቀባይ ካህናት በማስገባት፣ ሽኩቻ በመፍጠር፣ በምናምን እንደዚህ አይነት ግድያ ምናምን የሚፈጸመው ከዚህ ከአንድነቱ ጋር የተሳሰረው ማንነት መበተን ዋነኛ አስፈላጊ ስለሆነ፣ ሌላ ሁለተኛው አስተሳሰብ ከአንድነቱ ጋር በጣም የተጋመደውን የማህበረሰብ ክፍልና የፖለቲካ ideology ውን መምታት ነው። ያንን መምታት ሲባል ሁለት አይነት ሶስት አይነት መልኮች አሉት። አንዱ ተቋማዊ የሆነ አግላይ የሆነ ተገፊ የሆነ አስተሳሰብ መፍጠር፣ ሁለተኛ ማንነት ጠል የሆኑ ሰዎችን ማምጣት፣ በሶስተኛ በህግ ይህንን ማህበረሰብ እንደ ጨቋኝ አድርጎ መሳል ነው። ይሄ በኢትዮጵያ ውስጥ ተፈጽሞ የአማራ ማህበረሰብ የአማራ ማንነት ላይ የተቃጣው ዘመቻ ይሄ ባለፉት 50 ዓመታት ውስጥ ይሄንን ማንነት ለማፍረስ የሄዱበት ኃይሎች ትምክተኛ፣ ጠባብ፣ ይሄ ጽንፈኛ ምናምን የሚለው ቃሎች እየተሻሻሉ አብይ ጋር ሲመጡ ምንድን ነው የሆነው? ጃዊሳ፣ ጽንፈኛ ምናምን የሚለው። ስለዚህ ይሄ ማህበረሰብ በትርክት፣ በተቋም፣ በህግ መምታት፣ physically genocide መፈጸም። ግን ይሄ ማህበረሰብ ደግሞ ያለው በአማራ አካባቢ ላይ ሳይሆን የተለያየ የስነ ልቦና ወራሾችም የተለያየ አመለካከት ከዛ ውጭ ያሉ የማህበረሰቦችን የአብይ ፖሊሲ ዋነኛ አድርገው የብተና ስራ ራሳቸውን እንዲያዩ ከዚህ አስተሳሰብ እንዲርቁ ይሄ ባለፉት 50 ዓመታት ውስጥ የተፈጸመው በአብይ ፕሮጀክት ግን ይሄ አስተሳሰብ በተግባርና በተቋም አይን ባወጣ ማስረጃ ጭፍጨፋን የፈጸመበት ታሪክ ማሳያ። ስለዚህ ኦህዴድ በዚህ የአንድነት ትርክት ውስጥ ዋናው ማፍረስ የተፈለገው አንደኛ በ majority ደረጃ የሚቀበለው ነው፣ ሃይማኖታዊ ስሪቱ ከዛ ጋር አለ የሚል የተለያየ ሃይማኖት የሚቀበል ማህበረሰብ ቢሆንም ግን በኦህዴድ የብሔርተኝነት አስተሳሰብ እና ባለፉት የብሔርተኝነት አስተሳሰብ ዋናው አማራውን ከኦርቶዶክስ ጋር በማገናኘት፣ ሁለተኛ የሀገሪቷን አንድነት ለአማራው ብቻ በመስጠት የጭፍጨፋውና የብተና ታሪክ እንደ ፕሮጀክት የተያዘው ለዛ የአማራ ሕዝብ የአንድነቱ ጠበቃ ነው በሚል ነው እስከ ዛሬ ድረስ የሚዘመትበት። በነገራችን ላይ ይሄ አብዛኛው ሰው የማይገነዘብ ሰው ካለ የኢትዮጵያን ፖለቲካ በጥልቀት የማያውቅ። ስለዚህ የአንድነቱ ዋስትና የአንድነቱ ኃይል እሱ ነው የሚል ዘመቻ ነው። ለዚህ ነው የአማራው ትግል ራሱን በማየት የህልውና ትግል አለብኝ ብሎ ያሰበው። ምናልባትም ቢዘገይም ወደዛ ውስጥ እየገባ የመጣው ከዚህ ገፊ ምክንያት ነው። ራሱን ከጥቃት መከላከል እንዲችል ሌሎቹም ይሄ ነገርማ እኛም ያሳስበናል፣ የአማራው ጉዳይ የእኛ ጉዳይ ነው ብለው መሰባሰብና አቅምና ጉልበት መሆን ስላልቻሉ፣ ስለዚህ ኦህዴድ እንደ ፕሮጀክት የያዘው አንዱ ይሄንን ማህበረሰብ አጠፋለሁ የሚል አስተሳሰብ ባዳነችም፣ በብርሃኑ ጁላ፣ በአብይም፣ በሽመልስም በዛ ውስጥ ባለ ስብስብ ሁሉ ችግር የለበትም። የጋራ ስምምነት። ለዚህ ነው ጭፍጨፋ የሚፈጽሙት። ለዚህ ነው ጠላታችን እናጠፋለን፣ እንዴት ከጠላት ጋር ትደዋወላለን የሚሉት። ለዚህ ነው ኢትዮጵያ ውስጥ እንደ አማራ ሕዝብ የደረሰበትን ሸክም ግድያና ጭፍጨፋ ቢኖር፣ እውነቴን ነው የምናገረው፣ በሌላ ሀገር ላይ እዚች እንደው ጎረቤት ሀገር በምንላቸው ተመሳሳይ ወንጀል፣ ተመሳሳይ የሆነ genocide የተፈጸመባቸው ሀገሮች እንደ ሀገር አይቀጥሉም። ከፍተኛ የሆነ የእርስ በርስ ጦርነትን የሚያዋልድ፣ ምናልባትም መበታተን ብቻ አይደለም፣ በብተና ውስጥም የተራዘመ ህዝባዊ ችግሮች፣ ህዝባዊ እልቂቶችን የሚፈጽም አስተሳሰብ ነው በአማራ ህዝብ ላይ የተፈጸመው ይሄ። ስለዚህ አንድነቱን ለማፍረስ የተፈለገው ዋነኛ ምክንያት ይሄ በትርክት አማራ እንደ ትምክተኛ፣ እንደ ነፍጠኛ፣ እንደ ሀገር ጠባቂ በመውሰድ፣ ኦርቶዶክስን ደግሞ በተመሳሳይ ከዚህ ማንነት ጋር አብራ የተለጠፈ አስተሳሰብ ነው በሚል እንደ ተቋም መበተን። ለዚህ ነው ካህኑን የሚገድሉት፣ ቤተክርስቲያን የሚያፈርሱት ምናምን ማለት ነው። ስለዚህ እውነተኛ ማንነታቸው የእነ አብይ እውነተኛ ማንነታቸው ምንድን ነው ሲባል ከጀርባ ያለው ብርሃኑ የተናገረው ነው። አደባባይ ላይ ተገንጠሉ፣ አዳነች የተናገረችው ነው። ከፈለጋችሁ ሂዱ። ዋነኛው የማዕዘን ድንጋያቸው ይሄ። ከኦህዴድ ጋር በስልጣን ቢጣላ፣ መናናቅ ቢኖርም፣ በተቃውሞ ጎራም የተሰለፈው የኦሮሞ nationalism የሚያስበው ከዚህ የተለየ ነው። ይሄ በግልጽ መነጋገር ስለሚያስፈልግ፣ ስለዚህ ቀጣዩ ኦህዴድ ለምንድን ነው የመገንጠልን አጀንዳ ለሰሜናውያን የሚሰጡት? ማለት ያው ግራ ቀኝ ለሚያስብ ሰው በደንብ analysis መሰራት አለበት ብዬ ስለማስብ፣ ለምንድን ነው ተገንጠሉ የሚለውን ጥያቄ ገፊ ጥያቄ አድርገው ማምጣት የፈለጉት? ለዛስ ምን ሲሰሩ ነበር የሚለው መፈተሽ ያስፈልጋል። የህወሓት ብሔርተኝነት በአንጻራዊነት ከራሱ ብሔርተኝነት ጋር ብቻ የተጣበቀ ማንነትም በተለይ ስልጣንም ይዞ በተቋምም ደረጃ በምን ያስፈጸመው ብሔርተኝነት ኦህዴድን ከህወሓት የበለጠ ብሔርተኛ አድርጎታል። ኦህዴድ ውስጥ ያለው በሙሉ ኮትኩቶ ያሳደገው እሱ ነው። አሁን ህወሓቶች ከፌዴሬሽኑ ተነጥለን እንደዚህ ሆነን ይህም መከላከያ ፈጥረን ህገ መንግስት አዋልደን ምናምን ብለው የሚናገሩት ይሄን ሁሉ እንደ incubator ፈልፍሎ ያመጣው ይሄ ኃይል ነው። ግን የህወሓት ብሔርተኝነት ከአንድነቱ እንዲፋታ፣ ከፌዴሬሽኑ እንዲወጣ ባለፉት 7 ዓመታት ውስጥ ከጦርነቱ ጋር በተያያዘ የተፈጸመበት፣ በተለይ በትግራይ ህዝብ ላይ ምናምን የተፈጸመው genocide ምናምን ከዚህ አስተሳሰብ ተቆርጦ እንዲወጣ፣ ከአንድነቱ አስተሳሰብ ተቆርጦ እንዲወጣ በጣም push ሲደረግ ነበር። Politically፣ ወታደራዊ። ኦህዴድ የፈለገው ይህንን የተገንጣይነት አስተሳሰብ ከነሱ እንዲመጣ በመፈለግ። በነገራችን ይሄ ወልቃይት ራያ የሚባለው እንደው ህወሓት ጨርሶት እጁ ላይ ከገባና የመገንጠል ጥያቄውን ቢያቀርብ አስቸኳይ ስብሰባ ፌዴሬሽኑ አብይ አህመድ ጠርቶ እውቅና እንደሚሰጥ ምንም እኔ የነፍሴን ያህል ነው። አስቸኳይ ይቻላል አይቻልም፣ አሁን ባለው ህገ መንግስት እሱ ሌላ ጉዳይ ነው። ግን የሚፈልገው ግን ይሄንን። ስለዚህ ለምንድን ነው ኦህዴድ ይሄንን የሚፈልገው? አብይ አህመድ ይሄንን የሚፈልገው? እና አዳነች ይሄንን የሚፈልጉት ለምንድን ነው ከተባለ የብተናውን አካል ሰሜናዊ አድርገው ለመስጠት ስለሚፈልጉ፣ እኛ ሳንሆን እናንተ ናችሁ አገሪቷ እንድትበተን ምክንያት የሆናችሁ የሚል መከራከሪያዎችን ለማቅረብ ስለሚፈልጉ፣ ምክንያቱም በአብዛኛው ያው ከአባባል ጋር አለ። አንዳንድ ጊዜ የኦሮሞ ብሔርተኝነት ከአንድነቱ ጋር የተጣላ ነው፣ በጣም ጽንፍ የረገጠ ነው። ስለዚህ ወደ ስልጣን ቢመጣ አገሪቷን ያፈርሳታል ምናምን የሚል አስተሳሰብ በብዙሃኑ ልሂቃን ስላለ የዚህ አስተሳሰብ ተሸካሚ መሆን አይፈልግም። ስለዚህ ይሄንን አስተሳሰብ ለማን ይሰጠዋል? ለሰሜናውያን፣ ለትግራይ ብሔርተኞች። እኔ አማራውም ይሄንን ቢያስብ ደስ ይላቸዋል። ግን ይሄንን በማሰብ ኦህዴድ የሚፈልገው ገፊ ምክንያቶቹን መፍጠር ነው፣ ፑሽ ማድረግ፣ እንዲቀበሉት ማድረግ። ኦህዴድ ውስጥ ያለው ብርሃኑ ጁላ የተናገረው ይሄ መሳሪያው ነው የሚያስጨንቀኝ እንጂ አንድነቱ አያስጨንቀንም። በግልጽ ነው የተናገሩት። በነገራችን ላይ ስለ አንድነቱ እኛ አንተኩስም፣ እናንተ ብቻ እንገንጠል ብላችሁ አቅርቡ። መሳሪያው ግን ለስልጣናችን ያሰጋናል። የያዛችሁት መድፍና ታንክ ለስልጣናችን ያሰጋናል። ስልጣናችን ካጣን ግን ምንድን ነው የሚለው? የንበተን ጥያቄ ብቻ ሳይሆን ከስልጣን የሚያገኘው የዘረፋ ጥቅም ሁሉ ጥልቅ በሆነ ወደ ጨለማው ወደ ሲኦል ውስጥ እንደሚጣል ያውቀዋል። ከዛ የሲኦልና የጨለማ ዘመን ደግሞ መውጣት አይችልም፣ ቶሎ መውጣት አይችልም። ወይ እስከ መጨረሻው ይደመሰሳል፣ ወይም ደግሞ ተስፋ በመቁረጥ የተራዘመ ችግር ውስጥ ይገባል። ስለዚህ ያለው ብቸኛ ምርጫ ምንድን ነው? እንበተን የሚለውን ጥያቄ ማሳደግ ነው። ይህንን አስተሳሰብ ህዝባዊ መልክ እንዲኖረው ማድረግ ነው። ህዝባዊ መልክ እንዲኖረው በማድረግ ደግሞ ዋነኛ ሚናውን እንዲወጣ የሚፈለገው ሰሜናውያን የትግራይ ብሔርተኞች በፈጠሩት ህገ መንግስት፣ አዳነች ያለችው ነው፣ በጻፋችሁት እየጠበቅናችሁ ነው፣ እናንተ መተኮስ አያስፈልጋችሁም፣ እንበተን ብቻ ማለት ነው ሲሉ አስተሳሰቡ ግልጽ ነው ማለት ነው። ስለዚህ ሀገር እጠብቃለሁ ብሎ ካኪ ለብሶ ማዕረጉን ትከሻው ላይ አስቀምጦ የትላንት ምርኮኛ የአሁኑ ደግሞ አገር በታኝ የሆነው ብርሃኑ ጁላ የተናገረው የኦህዴድ የ strategic የሆነ የማኒፌስቶ እቅድ ነው። መከላከያ የሚባለው ይሄ፣ አገር ጠባቂ ነው የሚባለው ይሄ። ድሮ የነበሩት አባቶቻችን የኢትዮጵያ ዳር ድንበር ከቀይ ባህር 1000 ኪሎ ሜትር ነው ምናምን የሚል አስተሳሰብ ነበራቸው። እነ አሉላ አባነጋ ሌሎችም። አሁን የህወሓት ብሔርተኛ ግን በተገፊነት ምክንያት ከአንድነቱ እንዲነጠል የበለጠ የሚገፋው ከህወሓት በላይ ኦህዴድ ነው። ይህንን ለምን ብለው መተንተን የነሱ ቀላል ጉዳይ ነው። መልሱ ቀላል ነው። ስለዚህ ብርሃኑ ጁላ የተናገረው ንግግር የአብይ እቅድ፣ የኦህዴድ አስተሳሰብ እንደዚሁም የተቃዋሚው የእርስ በርስ ግጭት ቢኖርበትም የተቃዋሚው አጀንዳ እንደሆነ ግልጽ ነው። ኦፌኮ መቼ ዕለት የሰጠው የንገንጠል የሰነድ አንቀጽ እሱ መጠበቅ አለበት፣ እሱ ዋስትናችን ያለው ግልጽ ነው። አስተሳሰቡ ምን እንደሆነ ማለት ነው። ምክንያቱም ኦህዴድ አሁን ለስልጣኑ አደጋ ውስጥ እየገባ ነው። ከዚህ በኋላ የአማራን ኃይል ማንበርከክ ወደማይቻልበት ደረጃ ይፈላል። አማራው እየተገፋ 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 ራሱን ማዳመጥና ራሱ ማየት ሲጀምር በተወሰነ መልኩ ቀላል የማይባል ጉልበት እየፈጠረ ነው። ይሄ ጉልበት የጊዜ ጉዳይ ነው እንጂ ሊጥለው እንደሚችል ግልጽ ነው። ይሄ አስተሳሰብ ደግሞ ሊጥለው ሲችል የሚጥለው አስተሳሰቡን ጭምር ነው፣ ሰውን ብቻ አይደለም። ብርሃኑ የተሸከመውን አስተሳሰብ ጭምር የሚደመስሰው ትግል ነው። ስር ነቀል ለውጥ የሚያመጣ ነው። የ50 ዓመት ጥያቄ የሚመለስ ነው። የተገፋበትን ርስቶችና ስርዓታዊና መዋቅራዊ የደረሰበትን የጭቆና ታሪክ በሙሉ የሚጽፈው ታሪክ ነው። በደሙ የሚጽፈው ታሪክ። ስለዚህ ይሄንን ስለሚያውቅ ኦህዴድ አማራውን የሚያደርገው ምንድን ነው? በገዛ ልጁ እንዲዋጋ አማራ ጠል በሆነ አስተሳሰብ ያለውን ሰው በመፈልፈል ሽመልስ እንዳለው በገንዘብ አማራውን አማራው እንዲወጋው፣ ህወሓትን ግን ተገንጠሉ፣ መሳሪያውን ብቻ ስጡ። ምክንያቱም ህወሓት መሳሪያውን ከመስጠት በላይ መሳሪያውን ይዞ ወደ መሀል ሀገር ቢመጣ የአማራው እድልም ወደ መሀል ሀገር እንደሚመጣ ግልጽ ነው። ስለዚህ የ power መነጠቅ ይመጣል። የኃይል አሰላለፉ ይዛባል። የኦህዴድም የአብይም በዙሪያ የተሰበሰበው ጽንፈኛ ብሔርተኛ ህልሞቹ ይጨልማል። ለመገንጠልም ይሁን ለማስገንጠል ማን ሊወስን እንደሚችል ግልጽ ነው ማለት ነው። የፖለቲካ የበላይነት የሚወስደው ማን እንደሆነ ይታወቃል። ስለዚህ ኦህዴድ ምን እያደረገ ነው? አማራው በአማራ ልጅ ገንዘብ መድበን እርስ በርስ እናስገድለው፣ እዛው ተኩሱ እዛው ነው። ራስ ጠል የሆነ አማራ አለ እንደ ተመስገን ያለ፣ ራስ ጠል የሆነ አለ እንደ አረጋ ከበደ፣ ይርጋ ሲሳይ። እነዚህ ሰዎች ለዘመናት ጸረ አማራ ሆነው የተፈለፈሉ ሰዎች ናቸው። እነዚህ ሰዎች የኦህዴድን ብሔርተኝነት፣ የኦህዴድን መገንጠልና የኦህዴድን የነገ ጠዋት ተስፋዎችን እውን ለማድረግ በራስ ጠልነት አማራን ለማስገደል ሚኒሻ የሚፈጥሩ የሚኒሻ አለቆች ናቸው። ስለዚህ አማራው እርስ በርስ እንዲገዳደል ኦህዴድ ገንዘብ ብቻ ነው የሚመድበው። አፈጻጸሙ የተመስገንና ያረጋ ጉዳይ ነው። እዛ በዚህ አስተሳሰብ ውስጥ ደግሞ ያደገ የብአዴን ብሔርተኝነት፣ አማራ ጠል የሆነ ብሔርተኝነት እውነት መስሎት የመንግስት አስተሳሰብ እንደው አገሩን የሚወድ መንግስት እንዳለ መስሎት አንዳንዱ የፖለቲካ ግንዛቤው ብትመክረው ብታስረዳው ጽፈህ ብትሰጠውም የሚገባው ያልሆነ፣ አንዳንዱ ደግሞ ፖለቲካ ቢገባው እኛ የምንናገረው እውነት እንዳልሆነ የውሸት ቅስቀሳ እንደሆነ አድርጎ የሚያምን የብአዴን ብሔርተኝነት ነው። እንደውም አንተን ይሰድባል፣ ይሞልጫል፣ ጽንፈኛ እያለ አብይ የሚናገረውን ቋንቋ ይናገራል። ግን አማራ ነው። ይሄ ብሔርተኝነት ይሄ አስተሳሰብ ራስ ጠል የሆነው በምን ይሸጣል? በገንዘብ። የሚመድበው ኦህዴድ ይመድባል። ሽመልስ ከዚህ በፊት እንዳለ እኛ ገንዘብ እንመድባለን፣ ሚኒሻ ቀጥረን በአማራ በኩል እርስ በርስ እንዲገዳደል እናደርገዋለን። በትግራይ በኩል ግን የትግራይ ብሔርተኝነት ሚኒሻ ቀጥሮ እርስ በርስ እንዲወጋጋ ማድረግ አይችሉም። ምክንያቱም በጣም strong የሆነ nationalism አለ እዛ ውስጥ። ብሔርተኝነቱ ቀላል የሚባል ባለፉት ረጅም ጊዜ ተሰርቶበታል። በነጌታቸው ዙሪያ ያለው ብሔርተኝነት የሚጣሉት ግለሰባዊ ጸብ ነው እንጂ በህዝቡ ጥቅም ላይ ጸብ የለም። የጋራ ስምምነት አለ። ስለዚህ ሚኒሻ ለትግራይ መመደብ አይቻልም። እርስ በርስ ማዋጋት አይቻልም። ስለዚህ ብርሃኑ የሚያስጨንቀው አብይ የሚያስጨንቀው ግን ምንድን ነው? የትግራይ ኃይሎች የያዙትን መሳሪያ ይዘው ጦርነት ውስጥ ቢገቡ የአማራው ኃይል ተሰባስቦ የመምጣት እድሉም ሰፊ ስለሚሆን ስልጣናችን አደጋ ውስጥ ይሆናል። የስልጣን ተስፋችን ይጨልማል። የአብይ ዘመን ይጨልማል። የአብይ ዘመን ሲጨልም ደግሞ የሚከፈል ዋጋ አለ።
ስለዚህ ምን ማድረግ አለብን? የመገንጠል ብሔርተኝነቱን መቀስቀስ አለብን። ለዚህ ነው ተው የሚለው ማለት ነው። እስቲ እንስማው ትንሽ።
የህወሓት መሪዎች ተዉ፣ በፓርላማ ተዉ ተብላችኋል፣ ይቅርባችሁ ተብላችኋል። ያለፈው ኢትዮጵያንም ጎድቷል። ያለፈው ትግራይንም አድቅቋል። ያለፈው ኪሳራ እንጂ የተገኘበት ትርፍና ብልጽግና የለም ተብሎ ተነግሯል። እኛም ይህንን እንመክራለን። ተው እያልናችሁ ሰሜን እዝ መታችሁ። ከዛ በኋላ መከራ ወረደ። ተው እያልናችሁ ብለናችሁ ትግራይን ለቀንላችሁ ወጣን። ተከትላችሁ መጣችሁ፣ መከራ ወረደባችሁ። ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ። ከሰሜን ሸዋ ትግራይ ከገባችሁ በኋላ አሻፈረን ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ። በሱ ደግሞ ተቀጥቅጣችሁ ፕሪቶሪያ ሄዳችሁ ከፕሪቶሪያ ከተመለሳችሁ በኋላ በስምምነቱ መሰረት ስምምነቱን መተግበር አለባችሁ። የደበቃችሁትን ታንክና መድፍ ማስረከብ አለባችሁ። ኢትዮጵያ ውስጥ ታንክና መድፍ የታጠቀ ክልል የለም። ትግራይ የፌዴሬሽን አካል ነው። ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ፣ በዛ ሂዱ። ታንኩና መድፉን አስረክቡ። አየር መቃወሚያውን አስረክቡ።
እንደሰማችሁት ነው። ተው፣ ከፈለጋችሁ መገንጠል ትችላላችሁ፣ መሳሪያውን ብቻ ግን ስጡ ነው የሚለው። መሳሪያውን የሚያስጨንቅ ሀገር የሚያስጠብቅ ሰራዊት በየትኛውም ሀገር የለም። የራሱን ሀገር መገንጠል እውቅና ሰጥቶ ትጥቁን ግን ስጡኝ ብሎ የሚናገር ጀነራል የትም የትም የመጀመሪያው ሰው። ስለዚህ ይሄ ብሔርተኝነት ነው በኦህዴድ ውስጥ ያለው የምለው ለዚህ ነው። ሽመልስ አብዲሳ ቅርብ ጊዜ የተናገረው እንስማ።
Jaanjoon tokko tokko nu keessaa biqile diinota keenya faana hiriiree kan hojjechaa jiru. Sibaat Naggaa faa faana mari'atanii Oromoo bilisa baasuu barbaadu.
አንዳንዶች ከኛ ውስጥ በቅለው ከጠላቶቻችን ጋር ተሰልፈው እየሰሩ ናቸው። ከነስብሃት ነጋ ጋር ተወያይተው ኦሮሞን ነጻ ለማውጣት ይፈልጋሉ። በየቀኑ የኦሮሞን እናት እያስለቀሱ የኦሮሞን ድንበር ጥሰው ከሚተኩሱና ከሚገድሉን ከምታውቋቸው አካላት ጋርም ሲሰሩ ይውላሉ። ከዛ ደግሞ ለኦሮሞ ነው የምንታገለው ይሉናል። ከኦሮሞ ጠላት ጋር ሁኜ ስልጣንን ከእጃቸው ነጥቄም እጃቸውን እሰብራቸዋለሁ የሚል ካለ እጃችን ትንሽ ከሚገባው በላይ ወፍሯል። እሰብራለሁ ስትል ተሰባብረህ ትቀራለህ። በባንዳነትናም በመላላክ ለጠላትም በመስራት የሚመጡትን መንገድ ዘግተኗል። በሌሎች ተማምኖና ተስፋ አድርጎ ተደግፎ መምጣትንም እንደዚሁ። ይህንን ድል ያገኘነው ብዙ መስዋዕትነት ከፍለን ነው። ይህ ስርዓት እንዲቀጥል እኛም እንድንናገር ወደፊት መሄዳችንን እንዳናቆም ብዙ ሰዎች፣ መሪዎች በርካታ ዋጋ እየከፈሉ ነው። በወሬ አይደለም፣ በወሬ የመጣ ስርዓትም አይደለም ያለን።
Tokko tokko asitti hojiitti kenninee hojii karatti godhan wallaalanii mataaf luka hojii gaggaragalchanii።
ይሄ ሽመልስ አብዲሳ የሚናገረው ዝም ብሎ የለም። 4 ኪሎን አታገኟትም። 4 ኪሎን ለመበተን የኦሮሞ ሕዝብ በትግሉ ያመጣውን ስልጣን ይሄንን ለመበተን ከጠላት ኃይል ጋር ሆነው እንደ ዶሮ የሚበትኑ ጠላቶቻችን ያሉ። ከጠላቶቻችን ጋር የሚለው ማን እንደሆነ ግልጽ ነው። ጠላት ብለው የሚሰይሙት ይሄ ሰሜናዊ አስተሳሰብ ነው። አማራውን የትግራይ ሊቃንም የሚናገሩት ጠላት ብሎ ከነሱ ጋር ተሰባስባችሁ በመስዋዕትነት ያመጣ ነው። የአንድ ዓመት ትግል እኮ ነው። ስለ አንድ ዓመት መስዋዕትነት ነው የሚያወራው። በአንድ ዓመት የመስዋዕትነት ትግል ውስጥም እኮ ሌሎቹም የከፈሉት የመስዋዕትነት ነው። ግን መስዋዕትነቱ የኦህዴድ ነው። መስዋዕትነቱ ደግሞ የኦሮሞ ትግል ብቻ ነው።
ይሄንን ለመበተን ከጠላቶቻችን ጋር ተሰልፋችሁ እያለ ነው የሚወቅሰው። እንደውም አራት ኪሎን አታገኙም። ስለዚህ አራት ኪሎ ውስጥ የገባው ማን ነው ብሎ ለሚጠይቅ ሰው ግልጽ ነው። የገባው የኦህዴድ ብሔርተኛ ነው። የኢትዮጵያ ብሔርተኛ አልገባም። ይሄ የኦህዴድ ብሔርተኛ ደግሞ ጸረ ሰሜናውያን፣ ጸረ ሕዝብ የሆነና መጥፋት አለበት የሚል ፕሮጀክት ያለው ኃይል። ይሄ ፕሮጀክት በማን እየተፈጸመ ነው? በነ ብርሃኑ ጁላ፣ በነ አዳነችም፣ በአብይ አህመድ ፖሊሲ እየተፈጸመ ነው። ስለዚህ ቀጣዩ ምንድን ነው ነው አሁን ዋናው ጥያቄ እዚህ ላይ ነው። ቀጣዩ አሰላለፍ አገሪቷን እናፍርስ የሚል ኃይል ወይ ይሸነፋል ወይም የኦህዴድን አስተሳሰብ በማሸነፍ በተባበረ አንድነት ውስጥ የነገ እጣ ፈንታውን የሚበይን ስርዓት ይፈጠራል። ስለዚህ ይሄ በማን እጅ ነው? ጠላት የተባሉ ኃይሎች እጅ ላይ ወድቀዋል ማለት ነው። ይሄ ወሳኝ የምዕራፍ ጊዜ ነው። ወሳኝ። ስለዚህ ገፊ ምክንያቱ ከየት ነው የሚመጣው የሚለው ግልጽ ነው። ገፊ ምክንያቱን ግን ማን እንዲቀበል ነው የሚፈለገው? ይሄ ሰሜናዊ የሆነው የማህበረሰብ ክፍል እሱ የመገንጠል አስተሳሰቡን እንዲያቀነቅነው በተግባርም እንዲፈጽሙ ይፈልጋል። ይሄንን ማድረግ ሲችሉ ኦህዴድ አሸናፊ የሚሆንበት እድሎች ይፈጠራል ማለት ነው። በአጠቃላይ የኦህዴድ አስተሳሰብ ወደ ማደግ ይሄዳል ማለት ነው። ምክንያቱም ሌላው ኃይል ተሰባስቦ ጉልበት ይዞ ሊመጣ አይችልም የሚል ግምገማ ስላላቸው። ስለዚህ የትግራይ ብሔርተኝነትና የትግራይ እንቅስቃሴ ግን ከአማራው እንቅስቃሴ ጋር አብሮ ወደ የኃይል አሰላለፉን የሚቀይር ከሆነ ያበቃልናል፣ ይጨልማል የሚል ፍርሃት ስላለ ነው። በነገራችን ላይ አብይ ቅርብ ጊዜ ሽማግሌዎችን የላከው ክረምቱን ወደ ጦርነት ይገቡብኛል ብሎ ስለጨነቀው። ይህንን ክረምት ወደዛ ገብተው የሚጠቀሙ ከሆነ politically ወታደራዊ ኪሳራ ውስጥ እንደሚገባ ያውቃል። ስለዚህ ከኤርትራ ጋርም ወደ ጦርነት ለመግባት ከፈለገ የሚገባው በህወሓት በኩል በቀጥታ ይገባል። ስለዚህ ይሄ በከፍተኛ ደረጃ ያስጨነቀው የኦህዴድ አሰላለፍ የህወሓት እንቅስቃሴ ሰሜናዊ የሆነ ፖለቲካዊ ጥምረት ሊፈጥር ይችላል የሚል አደገኛ ጭንቀት ስላላቸው ነው። ኦህዴድም በተቃውሞ ጎራም ያለው ኃይል የንሰባሰብ ጥሪ እየመጣ ያለው ከዚህ አመለካከት ነው። ከተቻለ አብይን እናስወግደው፣ ከዛ በኋላ አዲስ ሽግግር እንፈጥራለን። በዛ ሂደት ውስጥ የራሳችን ብያኔ እናስቀምጣለን የሚል አስተሳሰብ ሊኖር ይችላል። በዋናነት ግን የኦህዴድ አስተሳሰብ፣ የብርሃኑ ጁላ አስተሳሰብ፣ የብተናው አስተሳሰብ፣ የብተናው አስተሳሰብ ደግሞ በማን እጅ እንዳለ ግልጽ ነው። ስልጣን በያዘ ኃይል እጅ ላይ ነው። ስለዚህ ይህንን ከእጁ ማስቀረት የሚችሉት የሌሎቹ ኃይሎች አሰላለፍ ነው ማለት ነው። እዚህ አሰላለፍ ላይ ግን ወሳኝ የሆኑ የማዕዘን ድንጋዮች ይኖራሉ። እነዛን የማዕዘንና እነዛን ጥፋቶች ማየት ያስፈልጋል ማለት ነው። እነዛን ስህተቶች ማየት ያስፈልጋል። እነዛን ስህተቶች አስተካክሎ ወደኋላ አስቦ ተጸጽቶ እጣ ፈንታችን ልንበይንበት እንችላለን የሚል አሰላለፍ ግን ከመጣ እጃቸው ላይ ይወድቃል። ከዛ በኋላ ያበቃል። ይሄ ነው ወሳኙ ይሄ። ስለዚህ የብርሃኑ ጁላ ንግግር ከዚህ ተነስተን ስንፈትሸው የንበተን ጥያቄ እባካችሁ ዘገያችሁ፣ ፍጠኑ፣ መሳሪያውን ግን ስጡን ያለበት ምክንያት ይሄ ነው። አዳነችም ወጥታ ይሄንን ያስተላለፈችው ከዚህ የመጣ አስተሳሰብ። ይሄ አስተሳሰብ ዝም ብሎ የመጣ ሳይሆን በኦህዴድ ውስጥ የሚቀነቀን ያደጉበት አስተሳሰብ። አዲስ አበባንም ራያንም ድሬዳዋንም ሞያሌንም ሸኪሶንም ጠቅልለን እንወጣለን የሚል አስተሳሰብ ነው። ይሄን አስተሳሰብ ግን ማጨለም የምትችሉት ይሄ አዲስ የተፈጠረው የፖለቲካና የጠላታችን የሚል አስተሳሰብ እንደሆነ ይገባኛል።
ስለዚህ በዚህ ጉዳይ ላይ ትንሽ ለመናገር አስቤ ነው። በተለይ ከዚህ በፊት እድሎች ነበሩ። 83 የነበረ፣ 97 የነበረ፣ 2010 11 አካባቢ የነበረው እነዛ ሁሉ የታሪክ ጥፋቶች ናቸው። 2017 2018 የሚመጣው የታሪክ ጥፋት ግን በምንና በማን የኃይል አሰላለፍ ላይ በውጤት ሊጠናቀቅ እንደሚችል የምናይበት ነው። ወይ ብተናውን የሚፈልገው ኃይል እድሉን ተጠቅሞ እጁ ላይ የሚገባበት እድል ለመጠቀም፣ ወይ ይህን አስተሳሰብ በማሸነፍ አዲስ ታሪክ መጻፍ ሌላ ታሪክ ነው። ስለዚህ በዛ መንፈስ ነው የምናየው። የኢትዮጵያ ፖለቲካ በየጊዜው ተለዋዋጭና የሁኔታ ትንተናው አንዳንድ ጊዜ ፈታኝ ቢሆንም የነ ብርሃኑ ጁላ ፍላጎትና ከፈለጋቸው ተገንጠሉ ጥያቄዎች ለምን ፈለጉት፣ ለምንስ አጀንዳ ያደረጉት የሚለው በተወሰነ መልኩ ፖለቲካውን ለመፈተሽ አስበን ነው። እንግዲህ ጥሩ ውይይት ይመስለኛል። በዚህ ውይይት ላይ ሀሳብ አስተያየት ያላችሁ ሀሳብ ስጡበት፣ ተጨማሪ ሀሳቦችን እናመጣበታለን። ለዛሬ የነበረን ፕሮግራም ይህን ይመስላል። በሚቀጥለው በሌላ ፕሮግራም እስክንገናኝ ጽናትን like፣ share፣ subscribe ማድረጋችሁ እንዳትረሱ እያልኩኝ አበቃው።